እዚህ ፓርላማ ብዙ ድምጾች፣ ብዙ ፊቶችን በግሌ ማየት ፈልጋለሁ። ምርጫውን ካሸነፍኩ መስከረም ፓርላማ እንገናኛለን። ካላሸነፍኩ በዚሁ ደህና ሁኑ። ይህን ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። ጠቅላዩ ከዚህ ባለፈም ምርጫውን ተከትሎ በሶስት አካባቢዎች ረብሻ ለማስነሳት የሚንቀሳቀሱ ኃይሎችን ደርሰንባቸዋል ሲሉ እውነቱን በአደባባይ አስጥተውታል። በድሮን የታገዘ ጥቃትም ሊኖር እንደሚችል ተነግሯል። ጠቅላዩ ኢትዮጵያን ከፈለግን አለት አሊያም ብርጭቆ ማድረግ የምንችልበት ወሳኝ ምርጫ ነው እያሉ ነው። ዛሬ ሰው እንደ ጉንዳን የሚርመሰመስባት መዲናዋ አዲስ አበባ ሰው ተርባ እርቃኗን ውላለች። ምርጫውን የፈራው ህዝቡ ብቻ ሳይሆን መንግስትም ጭምር መሆኑን ጠቅላይ ሚኒስትሩ አመላክተዋል። ለመሆኑ የእርሳቸው ፍራቻ ምንድነው የሚለውን ጨምረን የምንመለከት ይሆናል። አብራችሁን ቆዩ። በበርካቶች ዘንድ በታላቅ ጉጉት ሲጠበቅ የነበረው ስድስተኛው ሀገር አቀፍ ምርጫ አይደርስ የለ በሰኔ 14 በተያዘለት ቀነ ቀጠሮ እየተደረገ ይገኛል። በዚህ ሀገር አቀፍ ምርጫ ላይ ከፍተኛ ትኩረት ከሚያገኙት ውስጥ ደግሞ የአዲስ አበባው ለየት ያደርገዋል። ምክንያቱም ደግሞ የፌዴራል መንግስት መቀመጫ በመሆኗና የፖለቲካ ጡዘቱም ያለበት እምብርት በመሆኗ ነው። ከዚህ አልፎ በአዲስ አበባ ምርጫ በመጣ ቁጥር በህወሓት መሩ ኢህአዴግ ዘመነ መንግስት ወቅትም የሚታዩ ብሎም ምርጫው ካለፈ በኋላ ይፋ የሚወጡ መረጃዎች እንደሚያሳዩት ከሆነ ሆሊውድንና ቦሊውድን ያስናቁ ድራማዎች ይሰሩ እንደነበር የግንባር ስጋ ነው። ህወሓት መሩ ኢህአዴግ ከተገረሰሰ በኋላ ለመጀመሪያ ጊዜ የሚደረገው ይህ ምርጫ የዶክተር አብይ አህመድ መንግስትን የሚገባው ቃልና ለቃሉ ታማኝነቱ ብሎም የማስፈጸም አቅሙ የሚፈተንበት ነው የሚሉ በርካቶች ናቸው። አሁን ኢትዮጵያ በውስጥም በውጭ ፈተናዎች እንዲህ በተወጠረችበት ወቅት መሆኑ ደግሞ ነገሩን አክብዶታል። እነዚህን መነሻ በማድረግ ምርጫው በሰላም ይጠናቀቅ ይሆን የሚለው ስጋት በብዛት ኢትዮጵያውያን ዘንድ ስጋትን አጭሯል። ታዲያ ይህ ስጋት በጠቅላይ ሚኒስትሩ በኩል እንዳለ ትላንት በነበረው የመጨረሻው የመልካም ምኞት ንግግራቸው ተስተውሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለተፎካካሪ የፖለቲካ ድርጅቶች ለእናንተ ያለኝ መልእክት ሲሉ ባደረጉት ንግግር እንዳሉት ከሆነ፣ ለእናንተ ያለኝ መልእክት ኢትዮጵያ በህብረት ከቆምን፣ በጥንቃቄ ከያዝናት፣ ከለፋንላት አለት ናት፣ አትሰበርም፣ አትደፈርም፣ ማንም አይሸርፋትም። ነገር ግን በህብረት ካልቆምንና ካልሰራን ደግሞ እንደ ብርጭቆ ናት። ለእያንዳንዱ ኢትዮጵያዊ ብርጭቆ የሆነች ኢትዮጵያን ስለማይመኝ አለት ጠንካራ የሆነች ኢትዮጵያን ለማየት በእኛ በኩል ከተሸነፍን በተደጋጋሚ እንዳልኩት አቅፈን ስልጣን እናስረክባችኋለን። ምናልባትም የተወሰነ ወንበር የምንጋራ ከሆነ ባልተለመደ ሁኔታ ከእናንተ ጋር በትብብርና በቅርርብ እንሰራለን ሲሉ ምርጫውን በአግባቡ ካልያዝነው ይዞን እንጦሮጦስ እንደሚወርድ ያላቸውን ስጋት አያይዘው ገልጸዋል። ይህ ምርጫ የቀድሞ ገዢ ፓርቲ ኢህአዴግ ማለት ነው በ2007 ዓ.ም ተካሂዶ የነበረውን ምርጫ 100% ማሸነፉን ከገለጸ በኋላ ለመጀመሪያ ጊዜ የሚደረግ ምርጫ ነው። ምንም እንኳን ግንቦት 16 ቀን 2007 ዓ.ም ተካሂዶ የነበረውን ምርጫ ኢህአዴግ ሙሉ በሙሉ ማሸነፉን መግለጹ የሚታወስ ቢሆንም የምርጫ ውጤት ተነግሮ አዲስ መንግስት ከተቋቋመ ከወራት በኋላ በኢትዮጵያ ጸረ መንግስት ተቃውሞዎች ነበሩ። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በምርጫው አሸንፈው ጠቅላይ ሚኒስትር ቢሆኑም ፓርቲያቸው ኢህአዴግ ለማካሄድ አቅዶት ለነበረው የማሻሻያ ስራዎች የመፍትሄ አካል ለመሆን በሚል በራሳቸው ፈቃድ ስልጣን መልቀቃቸው ይታወሳል። የ2007 ዓ.ም ምርጫ ውጤት ከተነገረ በኋላ በተካሄዱ ተቃውሞዎች ኢህአዴግ ሊቀመንበር ለመቀየር በመገደዱ ጠቅላይ ሚኒስትር አብይ አህመድ አቶ ኃይለማርያም ደሳለኝን በመተካት የገዢው ፓርቲና የመንግስት መሪ ሆነዋል። ምንም እንኳን የስልጣን ሽግግሩ ሰላማዊ ቢሆንም ተሿሚው ጠቅላይ ሚኒስትር በይፋ በህዝብ የተመረጡ አልነበሩም። የዛሬው ምርጫም የጠቅላይ ሚኒስትር አብይንም ሆነ የፓርቲያቸውን ተመራጭነትና ህጋዊነት ሊያረጋግጥ የሚችል ነው ሲል አልአይን በዘገባው አስፍሯል። በዚህ አስቸጋሪ ወቅት ላይ የሚደረገው ምርጫ በውስጥ አማጺዎች ብሎም ራሳቸውን ለውጭ ጠላት በሸጡ ባንዳዎች የኢትዮጵያና የኢትዮጵያውያን ሰላምና ደህንነት አደጋ ላይ እንዳይወድቅ የሚለው የብዙዎች ፍራቻ ነው። ለዚያም ይመስላል በትላንትናው ዕለት የሀገር መከላከያ ሰራዊትና የደህንነት ቢሮ በጋራ በመሆን ቅድመ ስራዎችን መስራታቸውን ጠቅላዩ በተገኙበት ያሳወቁት። እንደ መረጃው ከሆነ የብሔራዊ ምርጫ ደህንነት ስትራቴጂ ማዘዣ ዜጎች በሰላማዊ መንገድ ድምጻቸውን ለመስጠት እንዲንቀሳቀሱ የተደረገውን የመጨረሻ ዝግጁነት ለመገምገም ትላንት መምከሩንም ጠቅላይ ሚኒስትሩ በይፋዊ የትዊተር ገጻቸው ላይ አስፍረዋል። ምርጫውን ተከትሎ የተለያዩ ረብሻዎችና ብጥብጦችን ለማንሳት የሚሰሩ አካላት እንዳሉም ጠቅላይ ሚኒስትር አብይ በትላንቱ የመልካም ምኞት ንግግራቸው ይፋ አውጥተዋል። አደራ ሲሉ ባስተላለፉት መልእክት ኢትዮጵያውያን ታሪካዊ ክስተት እንሰራለንም ብለዋል። ሙሉ ንግግራቸውን ሲገልጹ እንዲህ ነው ያሉት። አደራ ልላችሁ የምፈልገው ነገር ቢኖር ግን እንደ መንግስት በእኛ በኩል ለማድረግ የሚገባንን ሁሉ ለማድረግ ዝግጁ ብንሆንም ከሰላማዊ መንገድ ውጪ የኢትዮጵያ ጠላቶች የሚያስቡትን አንዳንድ ሰላምን የማናጋት በእናንተ በኩል ከመንግስት ጎን በመቆም ህጋዊ ሰላማዊ ምርጫ እንዲደረግ በታላቅ አክብሮትና ትህትና ጠይቃችኋለሁ። እዚህ ካለነው ፓርቲዎች ፍላጎትና ምርጫ ውጪ አዲስ አበባ ላይ የተወሰኑ ሰዎችን ከሌላ ቦታ በማስገባት በጎጃም አካባቢ መሰል ትናንሽ ሁከቶችን ለመፍጠር፣ በምዕራብ ኦሮሚያ ሁከት ለመፍጠር የሚደረገውን ሙከራና ዝግጅት ሙሉ ለሙሉ መንግስት የሚያውቀው የሚቆጣጠረውና የሚያመክነው ማንም እንደሰጋው ሳይሆን ሰላማዊ ምርጫ በኢትዮጵያ የሚደረግና ያሸነፈ ወይም ያሸነፉ ፓርቲዎች በጋራ ኢትዮጵያን የሚያልቅ መንግስት እንደሚመሰርቱ፣ ካላሸነፍን እንደምናስረክባችሁ በጋራ የመስራት ሁኔታ ከተፈጠረ ከእናንተ ጋር ልንሰራ፣ ካሸነፍን ኢትዮጵያን ልናሻግር ዝግጁ መሆናችንንና ቃላችንን ለመጠበቅ በምርጫው ሂደት ላይም ስህተቶች ካሉ ከእናንተ ሰምተን ከእናንተው ጋር ለማስተካከል ዝግጁ መሆናችንን ተገንዝበን ከሩቅ አይስማሙም፣ አይግባቡም፣ እንደፈለግን እናባላቸዋለን ለሚሉ ሰዎች ኢትዮጵያን ሲሳይ እንዳናደርግ ኢትዮጵያና ኢትዮጵያውያን ከሁሉም በላይ የሚኮሩበት ታሪካዊ ክስተት እንዲሆን በታላቅ ትህትና ሁላችሁንም በአንድ ልብና መንፈስ እንድትሰሩ አደራ እያልኩ በዚህ ፓርላማ ብዙ ድምጾች፣ ብዙ ፊቶች በግሌ ማየት ፈልጋለሁ። ምርጫውን ካሸነፍኩ መስከረም ፓርላማ እንገናኛለን፣ ካላሸነፍኩ በዚሁ ደህና ሁኑ ሲሉ ንግግራቸውን ቋጭተዋል። ከዚሁ ከደህንነት ጉዳይ ጋር በተያያዘም ጠቅላዩ ሰላማዊና ዲሞክራሲያዊ የምርጫ ቀን በቂ ዝግጅት ተደርጓል ያሉት ጠቅላይ ሚኒስትሩ ሁሉም ዜጎች ድምጻቸውን ለመስጠት ሲወጡ አካባቢያቸውን በንቃት እንዲከታተሉ ጥሪ ማቅረባቸው የሚታወስ ነው። የጸጥታ ዘርፉ በአገር አቀፍ ደረጃ እንደሚሰማራ እንዲሁም በቴክኖሎጂ ድጋፍ ለተለዩና ለሚከሰቱ አደጋዎች ውጤታማ ምላሽ ለመስጠት ሰፊ ስራ መስራቱንም ነው ጠቅላይ ሚኒስትር አብይ የገለጹት። በማዕከላዊ እዝ የሁኔታ ክትትል ክፍል ውስጥ ይፋ የተደረገው የብሔራዊ መረጃና ደህንነት አገልግሎት የምርጫ ደህንነት መድረክ በምርጫ ደህንነት ዘርፍ የተከናወነውን ዝግጁነት አጉልቶ ያሳያል ብለዋል የጠቅላይ ሚኒስትሩ ጽሕፈት ቤት። የደህንነት ዝግጅቱን በሁሉም የሀገሪቱ ማዕዘናት ላይ አካላዊ ኃይል ማሰማራትን እንዲሁም የሳይበር ደህንነት ማሻሻያዎችንም የተመላከቱ ስጋቶችን ማክሸፍ ያጠቃልላል ብለዋል። በመላው የፌዴራልና የክልል ማዘዣ ጣቢያዎች ባሉ የመረጃ ማጋራት መሳሪያዎች፣ የሳተላይት ቁጥጥር ስርዓቶችና የድሮን ቴክኖሎጂ ለዚሁ ዝግጅት መሰራታቸውንም ነው ጽሕፈት ቤቱ ያስታወቀው። ጠቅላይ ሚኒስትር አብይ ይህንን አዲስ አካሄድና ከብሔራዊ ቁልፍ ተግባራት ቀድሞ ብሔራዊ ደህንነት በማረጋገጥ ረገድ የተፈጠረውን አቅም ተመልክተናልም ብለዋል። ከዚሁ ከምርጫ ጋር በተያያዘ መረጃ የቁሳቁስ ስርጭትን በተመለከተ በተወሰኑ የምርጫ ክልሎች ላይ ሰማያዊ ሳጥኖች ተከፍቶ መገኘታቸውን የኢትዮጵያ ብሔራዊ ምርጫ ቦርድ ገልጿል። የደንቢ የምርጫ ክልል ሰማያዊ ሳጥኖች ተከፍቶ መገኘታቸውን ያስታወቀው ቦርዱ በሳጥኖቹ መከፈት ምክንያት የድምፅ መስጫ ወረቀቶቹ ውስጡ ያለው ነገር መታየቱን ገልጿል። የደንቢያ የምርጫ ክልል ሰማያዊ ሳጥኖቹ ተከፍቶ መገኘታቸውን ያሳወቀው ቦርዱ በሳጥኖቹ መከፈት ምክንያት የድምፅ መስጫ ቁሳቁሶችን መነካካት፣ መክፈት በጥብቅ የተከለከለ የወንጀል ተግባር በመሆኑ ይህንን ያደረጉ ሶስት የደንብ አስፈጻሚዎች ተይዘው ምርመራ እንዲደረግ ለፌዴራል ፖሊስ ደብዳቤ መጻፉንም አስታውቋል። ቦርዱ ይህንን ያለው ትላንት አመሻሹን ምርጫን አስመልክቶ በሰጠው መግለጫ ነው። በመግለጫው በቱለደሬ 1 እና 2 ምርጫ ጣቢያዎች በተመሳሳይ መልኩ ሰማያዊ ሳጥን ተከፍቶ በድምፅ መስጫ ወረቀቱ ላይ ያሉ እጩዎች እነማን እንደሆኑ የማየት ነገር ነበር ያለ ሲሆን በሁለቱም ምርጫ ጣቢያዎች ድምፅ እንደማይሰጥ አስታውቋል። ቦርዱ በኦሮሚያ ክልል በግንደረት የምርጫ አስፈጻሚዎች እጥረት ማጋጠሙንም ገልጿል። ወረዳው አጋጣሚውን በመጠቀም ከቦርዱ እውቅና ውጭ አስፈጻሚዎች በማሰልጠን ለማሰራት ሲሞከር ተገኝቷል ያለም ሲሆን በዚህ ምክንያት በግንደ በረት ድምፅ እንደማይሰጥ ይፋ አድርጓል። እጩ ይቀየርልን በሚል ከምርጫ አንድ ቀን በፊት በተወሰኑ ፓርቲዎች የቀረቡለት ጥያቄዎች አለመቀበሉንም ነው ቦርዱ ያስታወቀው። በትግራይ ክልል ባለው አሁናዊ ጸጥታ ችግር ምክንያት ምርጫ የማይካሄድ ከመሆኑም በላይ መቼ እንደሚካሄድ የተባለ ነገር የለም። ከትግራይ ክልል ውጪ በተለያዩ ምክንያቶች ምርጫ የማይደረግባቸው ቦታዎች ላይ ጳጉሜን 1 ቀን 2013 ዓ.ም ድምጽ የሚሰጥባቸው ይሆናል። ምርጫውን ተከትሎ ግን በዛሬው ዕለት ሰው እንደ ጉንዳን የሚርመሰመስባት አዲስ አበባ ሰዎችን ተርባ እርቃኗን እያሳለፈች ነው። ምርጫው በሰላም እንዲጠናቀቅና ምርጫ በመጣ ቁጥር በከንቱ የሚፈሱ ደሞችና ሀዘኖችን እንዳናይ ፈጣሪ ይርዳን እያለን በደህና ቆዩን። ሰላም።